እንዲችሉ ከጀማሪ ደረጃ ዝም ብለን ከመሀል እንድታነቡ ሳይሆን የምናስገድዳችሁ ፊደላቶችን መጀመሪያ በማስቆጠር ከግራ ወደ ቀኝ፣ ከላይ ወደ ታች እናንተ በሚገባችሁ መንገድ እያስረዳነ በደንብ ለማሳየት ነው እዚህ ቻናል ላይ የምንጥረው። ስለዚህ በትላንትና ቪዲዮዎች ካስታወሳችሁ ወደ ጎን ማለት ነው ወደ ጎን ያሉ እንትኖችን አይተናል። እዚህ ላይ ለምሳሌ ከሀ እስከ ሆ ያሉ ፊደላቶችን ቆጥረናል። ከለ እስከ ሎ እያልን ወደ ጎን ማለት ነው። ወደ ጎን እንደዚህ ያሉትን ቆጥረናል። በዛሬ ቪዲዮአችን ደግሞ የምናደርገው እንዴት ነው? ከላይ ወደ ታች ነው የምንቆጥረው ማለት ነው። ከላይ ወደ ታች ሲሆን የተሻለ ነውና እሱን እናደርጋለን። ስለዚህ ዛሬ ሀ ለ ሃ እሺ መ ሰ ረ ሰ እሺ ሸ ቀ በ ከዛ ተ ቸ ከዛ ሃ ነ ኘ አ እንላለን ማለት ነው። እንግዲህ እነዚህን ካልሆነ ሁሉንም 34ቱን ሁሉ እንቆጥራለን። ከዛ ከ ኸ ወ አ ዘ ዠ ከዛ የ ደ ጀ ገ ጠ ጠ ከዛ ጨ ጰ ጸ አሁንም ጸ ፈ ፈ ከዛ ፐ እንላለን ማለት ነው። ፐ እንላለን። ስለዚህ መጀመሪያ ሁላችሁም አሁን ወደ ጎን ከማወቃችሁ በላይ በፊት ማለት ነው ወደ ታች ነው መቁጠር ያለባችሁ። ለምን የመጀመሪያ ፊደሎች ላይ በደንብ ትኩረት ካደረጋችሁ ቶሎ ወደዛኛው መዛመት አይከብዳችሁም። ነገር ግን ወደዛኛው በመቁጠር ቶሎ ትሰለቻላችሁ። ወደ ጎን ብዙ ስለሆነ ወደዛ ከላይ ገና እዚህ ሳትደርሱ ቶሎ ትሰለቻላችሁ። ገና ማላውቀው ሌላ ነገር አለ ብላችሁ በቃ ብዙ ማጥናት ብዙ ጊዜ የሚጠይቅ ብዙ አስተማሪ የሚጠይቅ ይመስላችሁና ተስፋ በመቁረጥ ታቆሙታላችሁ ማለት ነው። ነገር ግን ማድረግ ያለባችሁ ባለፈውም ሰርቼላችሁ ያለው ቪዲዮ ማድረግ ያለባችሁ መጀመሪያ የመጀመሪያ ፊደሎችን በደንብ እወቁ። ምክንያቱም ሌሎቹ የሚቀዱት ከመጀመሪያው ላይ ስለሆነ ማለት ነው። እሱን ካወቃችሁ በኋላ ምልክቶችን መሸምደድ ነው። አንድ አይነት ምልክት ነው ያላቸው፣ ወደ ጎን ያለውን ከዛም በኋላ መጨረስ ትችላላችሁ ማለት ነው። እና እዚህ ውስጥ ቃላት መመስረት በደንብ መለማመድ። እኔ የማስተምራቸው ልጆች አሁን በጣም በጣም ነው እንትን የሚሉት፣ የምር የሚያስቀኗችሁ በቃ እንደዚህ ነበር እንዴ ይላሉ። ድንገት እኮ ነው። እና አካሄድ ነው ትልቁ ነገር እንጂ ፊደል ሁሉም ሰው ያስተምራል፣ የትም ደግሞ ይገኛል ፊደል፣ ምንም ችግር የለውም። ግን አጠናኑ መሆን ያለበት እንዴት ነው ለሚለው ያው እንደዚህ ብታደርጉ የተሻለ ነው፣ ከልምድ ያገኘሁት ስነግራችሁ ማለት ነው። ተማሪዎች በዚህ መንገድ ቶሎ ሲያጠኑ ቶሎ ይገነዘቡታል፣ ቶሎ ይረዱታል፣ መጻፍና ማንበብ ይቀላቸዋል ማለት ነው። እሺ አሁን ሁለተኛዎቹን እንሂድ። ሁ no እዚህ ላይ ሳይሆን ላይ ነው። ሁ ሉ ሁ ሙ ሱ እሺ ሩ ሱ ሹ ቁ ቁ ቡ ቱ ቱ ቹ እሺ ከዛ ሁ ኑ እሺ ኑ ከዛ ኙ ኡ ኡ እንላለን ማለት ነው። ከዛ ወደታችን ስናልፍ ይሄ ኩ ሁ ው ኡ ዙ ዙ። አያችሁ፣ ይሄ እንግዳ ይሆንባችኋል አንዳንዶቻችሁ። ምክንያቱም ተረዳችሁትም አልተረዳችሁትም ወደ ጎን ማንበብ ለእናንተ ቀላል ነበር ማለት ነው። አሁን ይሄኛውን ለሚከብዳችሁ ልጆች ለምን ወደዚህ ብታነቡት በፍጹም አትረሱትም። ለምን የት ላይ አዳዲስ ነው። ወደ ጎን ግን ሸምድዳችሁ ነው የምትሉት። ሀ ሁ ሂ ሃ ሄ ህ ሆ ለሉ ሊ ላ ሌ ል ሎ ወደ ሽምደዳ ይኖርና ይሄድና ምልክቶችን መርሳት ይኖራል ማለት ነው። እንደዚህ ከሆነ ግን ሁሉም አዳዲስ ስለሆኑ ለእያንዳንዱ ትኩረት ማድረግ ትችላላችሁ ማለት ነው። ይህ ዙ ብለን ያቆምነው ከዚህ ላይ ዡ ዩ ዱ ጁ ጉ ከዛ ጡ፣ ጩ፣ ጱ፣ ጹ፣ እሺ ጹ፣ ፉ፣ ፑ እንላለን ማለት ነው። እሺ እንመለስ። አሁን ወደ ሶስተኛ፣ ሰባት ናቸው አይደለ? አሁን ወደ ሶስተኛዎቹ ስንሄድ ያው እዚህ ጋር ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ እሺ ሪ፣ ሲ፣ ሺ፣ እሺ ቂ፣ ቢ፣ ቲ፣ ቺ፣ ቺ፣ ከዛ ሂ፣ ኒ፣ ኚ፣ ኚ፣ እሺ ከዛ ኢ፣ እሺ ከዛ ኪ፣ ሂ፣ ዊ፣ ኢ፣ ኢ፣ እሺ ከዛ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጊ እንላለን። ከዛ ጢ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ፣ ከዛ ፒ፣ ፒ እንላለን ማለት ነው። እሺ በደንብ አስተውሉ በደንብ እና መጨረሻ ላይ ደግሞ መጻፋችሁ እንዳትረሱ። ቪዲዮውን ተመልሳችሁ አሁን ምናልባት ለመጻፍ እየጻፋችሁ ለመከታተል ሊከብዳችሁ ስለሚችል አሁን በደንብ አዳምጡኝና በሁለተኛው ዙር ደግሞ ያቆማችሁ መጻፍ ይኖርባችኋል። እሺ አሁን እነዚህ ውስብስብ የሚባሉ ፊደላቶች አሉ። ስምንተኛ አንዳንድ የምንጽፋቸው ከነሱ ውጭ ያሉት ሙሉውን ያካተተ ነው። ይሄ እንትን ምንም አማርኛ ማለት ይሄ ነው በቃ። ከዛ ነገ ጀምረን ደግሞ ወደ ጎን ልናነብ እንችላለን። ቃላቶችንም እዚህ ውስጥ እያወጣን እንጽፋለን፣ እናንተ እያወጣችሁ ማለት ነው። ስለዚህ በቃ ረጋ ብላችሁ እዚህ ቻናል ላይ ብቻ በቂ የሆነ እውቀት ማግኘት ትችላላችሁ። አማርኛ የምሬን ነው ብላችሁ በጣም ቀላል ነው። ያው ትኩረት ብቻ ነው የሚፈልገው። ትኩረት ደግሞ ለአንድ ወር ጎበዝ የሆነ ተማሪ በቃ አንድ ወር ትኩር ብሎ በደንብ ቢከታተል አንድ ወር ራሱ ላይፈጅ ይችላል። ግን የትምህርት background የሌለው ከዜሮ ጀምሮ ትምህርት ቤት ሄዶ የማያውቅ ሰው እንኳን ቢሆን በአንድ ወርና ግፋ ቢል 2 ወር ባለው ጊዜ ውስጥ በደንብ ማጠናቀቅ ይችላል። ስለዚህ እሱን ማድረግ ትችላላችሁ። ትኩረታችሁን ግን አደራ በደንብ መስጠት አለባችሁ። ከዛ ይሄ ሀ ነው። ይሄ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሳ፣ ከዛ ሻ፣ ሻ፣ እዚህ ላይ ቃ፣ ባ፣ ታ፣ ቻ። Okay። ከዛ ሃ፣ ና፣ ኛ፣ አ፣ አ እንላለን። ከዛ ካ ይቀጥላል ማለት ነው። ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጋ፣ ጣ፣ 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 ከዛ ጫ፣ ጳ፣ ጳ፣ ጻ፣ ጻ፣ ድጋሜ ጻ፣ ፋ፣ ፓ፣ ፓ እንላለን ማለት ነው። እሺ ወደ አምስተኛ ስንሄድ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ የ፣ እሺ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ እሺ ጼ፣ ጤ፣ እሺ ፌ፣ ፔ እንላለን ማለት ነው። Okay ይህን ካልን ወደ ስድስተኛ ፊደሎች እንሄዳለን። አሁን እሺ okay K ነው የጀመርነው። ላይኞቹን አላነበብናቸውም። ያው እንመለስ፣ ምንም ችግር የለውም። ሄ፣ ሌ፣ ሄ፣ ሜ በሁለት መደብ ስለቀረበ ነው። እሺ እኔ ያልኩት ያው ያንሸራተቱ ስለሆነ።
ከዛ ሜ እንትን ሴ ሴ ሬ ሴ፣ እሺ፣ ሼ ሼ ቄ ቤ ቴ ቼ ሄ ኔ ኜ ኤ ማለት እንችላለን ማለት ነው። ያው እዚህ ወደታች ያለውን ብለነዋል። እሺ፣ አሁን ወደ ስድስተኞች ስናልፍ ህ ል ህ ም ስ ር ስ ሽ ሽ። ያው አንዳንዴ የምደጋግማቸው በደንብ ላይሰሟችሁ የሚችሉ ፊደላቶች ነው። ሽ፣ ከዛ ቅ ብ ት ት ች ህ ን ኝ እ፣ እሺ፣ ከዛ ክ ክ፣ ከዛ ህ ው እ ዝ ዥ ይ ድ ጅ ግ ጥ ጭ ጵ ጽ ጽ ፕ ፍ ፕ ፕ። አዎ፣ አሁን ወደ መጨረሻ ፊደሎች ደርሰናል። እነዚህን ብለን እንጨርሳለን ማለት ነው። እያችሁ በቃ በ12 በ13 ደቂቃ ማጥናት ይቻላል። እነዚህ ፊደሎች እንግዲህ እነዚህን አውቃችሁ መጻፍና ማንበብ ምን ያክል ቀላል እንደሆነና ደስታው ግን በጣም ትልቅ፣ ትምህርቱ ትንሽ ደስታው ትልቅ የሆነ ነገር ነው ማለት ነው። ማንበብና መጻፍ ያው በጣም ወሳኝ የሆነ ነገር እንደሆነ እኔ መቼም እናንተ ይህን በማወቃችሁ ነው ይህን ቪዲዮ ከፍታችሁ የምታዩት ማለት ነው። ሆ ሎ ሆ ሞ፣ እሺ፣ ሞ ሶ ሮ ሶ ሶ፣ እሺ፣ ሾ ቆ ቦ ቶ ሾ ቾ ሆ ኖ ኞ ኦ፣ እሺ፣ ኮ ሆ ወ ኦ፣ እሺ፣ ዞ ሮ ዮ ዶ ዶ ጆ ጎ ጦ ጮ፣ ከዛ ጶ ጶ ጾ ጾ ፎ ፎ ፖ ፖ። Okay፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። ደጋግማችሁ ማየታችሁን እንዳትረሱ አደራ። በነገ ቪዲዮአችን ደግሞ ቃላቶችን መመስረትና እንደዚህ እያዟዟርን በሚገባችሁ መንገድ ቀስ ብለን በተረጋጋ መንፈስ እንሰራለን፣ እናነባለን፣ እንጽፋለን። ለዛሬ እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛልኝ፣ ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።